ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብ አሁንም ተመልሼ መጥቻለሁ። እንግዲህ አቤላንና ሩታን ይዤ ነው የመጣሁትኝ። ሩታ እንግዲህ ከአቤላ ጋራ ግብ ግብ፣ እውነት ለመናገር አቤላ ሁላችሁም እየሰደባችሁት comment ላይ አይቻለሁ፣ ግን ይሄ አይገባውም። እውነት እውነቱን ተናገሩ። ምን በወጣውና ነው አቤል የሚሰደበው? ምን አድርጎ ነው አስመሳይ የሆነው እንዴ? አቤል እኮ ለሩታ ብሎ እኮ ከአብርሃም ጋር ተጣልቷል። አቤል እኮ ነገሮቿን ለማስተካከል ከሩታ ጋር እራሷ እውነቱንም ታውቃለች እኮ። ምኑ ጋ ነው አስመሳይ የሆነው? ምኑ ጋ ነው? ለእሷ ብሎ እኮ ከኤፍሬም ጋር እስከ መደባደብ፣ ከኤፍሬም ጋር ከአብርሃም ወንድም ጋር ማለት ነው፣ እስከ መደባደብ ድረስ ደርሷል እኮ አቤል። ዛሬ ግን እሱም ስለባሰበት ልክ እንደ ባሏ ማለት ነው። ባሏም ባይበስበት፣ ባሏም በቃ ነገሯ በቃ ከአይምሮ በላይ ባይሆንበት እዚህ ውሳኔ ውስጥም አይገባም። አብርሃም በጣም ጥሩ ልጅ ነው፣ ሁላችሁም ትወዱታላችሁ። ግን አንዳንዶቻችሁ YouTuber ን ብትሆኑ commentator ኦችን ብትሆኑ በቃ ልክ አንድ ሰው ሩታ ምናምን ነገር ብሎ ደህና ነገር ሲጽፍ ካየ ያንን ተከትላችሁ ትጽፋላችሁ። Comment እንትኖችም YouTuber ኦችም ማለት ነው comment በጠቅላላ አንብባችሁ የሩታ ደጋፊ የሆነውን ህዝብ ይዛችሁ ነው የምትወጡት። ለእውነት የቆመ የለም አይደለም። አቤል ነገሮቿን ሲጋፈጥላት የነበረው ማርክ ማርክ የምትሉት ማርክ እኮ ከረፈደ ነው የመጣው። ነገሮቹ ሁሉ ርፍድፍድ ብለው እሷንም እኮ አባብሎ ነው እኮ ከረፈደ በኋላ መጣህ ብላ እኮ ተናግረዋለች አይደል እንዴ? ማርክ ራሱ እኮ እውነቱ ማጋ እንዳለ ያውቃል እኮ። ሩታ እኮ በጣም ብዙ ነገር ስትናገረው ነበረ፣ ማርክም ሲናገራት ነበረ። ጥፋቱ ሩታ ጋርም እንዳለ እኮ ማርክ ነግሯታል እኮ። ግን ምንድነው ዋናው ነገሩ ሩታን በቃ ጥፋተኛ አይደለሽም፣ በቃ ጥፋቱ የአብርሃም ነው ብሎ እንዲታረቁ አንድ ላይ እንዲሆኑ ስለፈለገ ነው ማርክም ሸፍኖ ጥፋቷን ማለት ነው ሊያስታርቅ እንትን ያለው እንጂ ሙሉ ለሙሉ እኮ ሩታ ጥፋተኛ እንደሆነች እኮ ያውቃል እኮ። አሁን ዋናው ነገር አቤል ምኑ ጋ ነው ያጠፋው? ሄርሜላን አምጥቶ ስላስተዋወቀው ነው። ሄርሜላ እኮ የመጣችው ዋናው ነገር አድናቂው ነኝ በቃ ብቻውን ስለሆነ ካለበት ሁኔታ ላውጣው፣ 400 ምናምን subscribe ሲገባ እሱን ላክብርለት ብላ እንደ ማንኛውም አድናቂ መጣች። እንደገና ደግሞ ምንም አይነት ነገር ያው መለጣጠፋ ምናምን ነገር ትንሽ ያስጠላል እንጂ አብርሃምም እንደማይሆን ይሄን ነገር እንደማይፈልግ እና ቤላም እንደዚህ አይነት መጥፎ ነገር በመካከላቸው እንደሌለ መጥፎ ነገር በመካከላቸው እንደሌለ ለሩታ አስረድተዋታል። ከዛም በኋላ ደግሞ እኮ ሄርሜላም አስታርቃቸው ማለት ነው አስታርቃቸው አመት ባልን አብረን እናሳልፍ አብረን እናክብር ትስማሚያለሽ ወይ ብላት እኮ አስፈቅዳ እሺ ብላታለች ሩታ አይደል እንዴ? ለምንድን ነው እናንተ ፍርደ ገምድል የምትሆኑት? ለምንድን ነው የራሳችሁን ሀሳብ? አሁን ዋናው ነገር ማለት ነው ዋናው ነገር ሁሉም ከህይወታቸው ውልቅ ብለው ይውጡና ሩታና አብርሃም አንድ ላይ ቁጭ ብለው እውነት ሩታ ነገሯን ትፈታለች ወይስ አትፈታም? ወይስ አብርሃምን ተሳድባ የማይሆን ነገር ውስጥ እንደገና ተመልሳ ትገባለች? ይሄንን ብቻ ነው እኔ ማየት የምፈልገው። አሁን መጀመሪያ ሁሉም ውልቅ ብለው ከመካከላቸው ይውጡ። ሩታ በፊት ነገሮቿን ያላስተካከለች ያን ሁሉ ትልልቅ ሰው ሲላክባት አሁን ላይ ነገሮቿን ታስተካክላለች ብዬ አላስብም።